መረጃዎች ይገልጻሉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁንም በያላችሁበት ሰላም ሰላም ብያለሁ። ውድ ቤተሰቦቼ እንኳን ሰላም መጣችሁ። Like፣ share፣ subscribe እንዳትረሱ። ሰላም ለሀገራችን፣ ድል ለንጹሃን ህዝባችን። ወደ እጅ ላይ ወደ እጃችን በገባው መረጃ እናልፋለን ማለት ነው። ፈጣሪ አገራችንን ጦርነት በቃ ይበልን። ነገር ግን በአማራ ላይ ያለው ስቃይ አሁንም እንደቀጠለ ነው። እንደሰማችሁት በትምህርት ቤቶች ተማሪዎች፣ መምህራን ላይ ያለው ሁኔታ እንዲሁም በሌሎች መብትን በማጣት በጣም ከባድ ውስጥ ነው ያለው። ነገር ግን ፈጣሪ በቃ ይበለን፣ ድልን ያጎናጽፍልን። ውድ ቤተሰቦቼ እና ሁላችሁንም ከልብ አመሰግናለሁ። Like እያደረጋችሁ የአገዛዙ የጸጥታ ኃይሎች ዋና መናኸሪያ የሆነው የክልሉ ሰላምና ደህንነት ቢሮ ዋና መስሪያ ቤት ዛሬ አመሻሽ ላይ ማለትም ትናንት ከሰዓት ተደጋጋሚ የቦምብ ናዳ እንደወረደበት ታውቋል። ዝርዝር መረጃውን በቀጣይ ይዘን የምንመጣ ይሆናል። በ19 ቦታዎች አውደ ውጊያዎች ተደርገዋል። በተመሳሳይ ቀን በአንድ ዞን ይህን ያህል ግንባር የሸፈነ አውደ ውጊያ የተደረገበት ጊዜ የለም። ይህ የሆነው የፋኖ ጠንካራ ይዞታ ከሚባሉት አንዱ በመሆኑ በደቡብ ጎንደር ነው ሲሉም ተናግረዋል። እንግዲህ አስቡት በ19 ቦታ በላይ ጋይንት፣ በጣራ፣ ሞሰቢት፣ ጎራ፣ ንፋስ መውጫ፣ በእስቴ ልዋዬ፣ ማዶቃ፣ በደራ ገላውንዲዮስ፣ ልጫ፣ በጉና፣ በጌምድር፣ ክምር ድንጋይ፣ አርባ ምንጭ ቀበሌ፣ ሰዴ ሙጃን፣ ከአዳዳ እስከ ጨፋ ወንዝ ታች ጋይንት ከባድ ውጊያና ብዙ አውደ ውጊያ እየተደረጉ ይገኛል። በቤተልሔም አጋጥ፣ ፈጣን፣ አዳንሳ፣ ሾደብ፣ ጨፋ፣ አራጣ ጊዮርጊስ እና ዋናው ውጊያ የተደረገበት ጌዶዳ ይገኙበታል ሲሉም ተናግረዋል። እነ ኮሎኔል ታደሰ እነ መቶ አለቃ መሰረት ባለፈው መቶ ልዩ ኃይል ከነሙሉ ትጥቁ ይዞ ፋኖን የተቀላቀሉ በደጋማው አካባቢ የነበሩ አውደ ውጊያዎችን በወታደራዊ ሙያ መርተዋልም ሲሉም አክለው ገልጸዋል። በቆላማው የበሽሎ ቀጠና ከተደረጉት ውጊያዎች የጌዶዳውን አውደ ውጊያ የመራው ፋኖ ከፍ ያለው ደሴ ስለ ውጊያው የሚከተለውንም ብሏል። የመንግስት ኃይል ከአራት አቅጣጫ ከበባ በማድረግ ግንቦት 11 በ2016 አማለዳ ከ11 ሰዓት እስከ 45 ደቂቃ ውጊያ ከፍቶብን ነበር። እኛም የመሬቱን አቀማመጥ መሰረት በማድረግ ኃይለ ስምሪት አድርገን የተከፈተብንን ጥቃት ሙሉ በሙሉ መክተነዋልም ሲሉም ገልጸዋል። በአጸፋው ምላሽ በመንግስት ኃይል ላይ ከባድ ውጊያ አድርሰናልም ሲሉም አክለው ተናግረዋል። አሁንም ውጊያው እየቀጠለ ሲሆን እስካሁን ባለው የ9 ሰዓታት ውጊያ 93 በላይ የመንግስት ኃይል ወታደር፣ አድማ ብተናና ሚሊሻ ተሸኝተዋል። ቁጥራቸው በውል ያልታወቁ ቆስለዋል። 2 ዲሽቃ፣ 4 ብሬን እና በርካታ የነፍስ ወከፍ መሳሪያዎችንም ማርከናል ሲሉም ገልጸዋል። ድል ለፋኖ፣ ድል ለንጹሃን ህዝባችን፣ ሰላም ለኢትዮና ህዝቦቿ። Like እያደረጋችሁ ማለት ነው። ውድ ቤተሰቦች ሁላችሁንም ከልብ አመሰግናለሁ። ፈጣሪ ሀገራችንን ሰላሙን ይመልስልን። እንዲሁም አዳዲስ መረጃዎች ወደ እናንተ እንዲደርሱ የደወል ምልክቷን ማጥቆራችሁን እንዳትረሱ። እንዲሁም ለቤቴ አዲስ የሆናችሁ like፣ share፣ subscribe እንዳትረሱ። መወዳችሁ ሰላም ለሀገራችን፣ ፈጣሪ በቃ ይበለን፣ ጦርነት በቃ ይበለን፣ ድሉን ያጎናጽፍልን እላለሁ። መወዳችሁ በአዲስ መረጃ እስከምንገናኝ በያላችሁበት መልካም ሰናይ ጊዜ ብያለሁ።